የሁሉም መማሪያ፣ ማርያም ፊደል የሁሉም መማሪያ፣ በንጽህና በንጽህና ተጽፋለችና፣ በንጽህና በንጽህና ተጽፋለችና፣ በንጽህና በንጽህና ተጽፋለችና፣ በንጽህና በንጽህና ተጽፋለችና። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እንኳን ለጾመ ፍልሰታ በሰላም አደረሳችሁ።
ሰላም የተወደዳችሁና የተከበራችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮች ህጻናትና ወላጆች እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ይህ በማህበረ ቅዱሳን ቴሌቪዥን የተዘጋጀ የሚቀርብላችሁ ቅዱስ ቂርቆስ የተሰኘው የህጻናት መርሃ ግብራችን ነው። ዛሬም እንደተለመደው የቤተ ክርስቲያን አባቶች ያስተማሩንን፣ ወላጆችና ታላላቆች የመከሩንን እንዲሁም ከቅዱሳን መጻሕፍት አንብበን የተረዳናቸውን ብዙ ብዙ አስተማሪ ቁም ነገሮች ይዘንላችሁ ቀርበናል።
የዛሬው መርሃ ግብራችን ከሌላው ጊዜ ለየት የሚያደርገው እንደሚታወቀው አሁን ጾመ ፍልሰታ ጀምረናል። እናም ጾመ ፍልሰታ ከተጀመረ የመጀመሪያው እሁድ ላይ እንገኛለን። እናም የዛሬው የቅዱስ ቂርቆስ መርሃ ግብራችን በጾመ ፍልሰታ ላይ ትኩረት ያደረገ ነው።
መርሃ ግብሩን በመምራት አብረናቸው የምንቆየው እኔ ሩት እንድሪያስ፣
እኔ ፍሬሕይወት አብዮት፣
እኔ አቅሌሲያ ክብረሻ
በጋራ በመሆን ነው። እስከ መርሃ ግብራችን ፍጻሜ ድረስ የትም እንዳትሄዱ አብረን እንቆይ። እሺ ልጆች፣ መርሃ ግብራችንን ከመጀመራችን በፊት ባለፈው ተቋርጦ የነበረው የጥያቄና መልስ ውድድራችን ተጀምሯል። ተመዝግባችሁ ያልተደወለላችሁ ወይም ደግሞ ተደውሎላችሁ አልመቻችሁ ብሎ የቀራችሁ ልጆች
ስምና እድሜያችሁን በመጻፍ በ0962 16 16 16 መልእክታችሁን እንደገና መላክ ትችላላችሁ።
ተመዝገቡ፣ ተሳተፉ፣ ተወዳደሩ፣ ተሸላሚም ሁኑ።
እሺ ልጆች፣ እንግዲህ እንደምታዩን ዛሬ ለሶስት ነው የቀረብነው። ይህም ደግሞ ባለፈው ስናቀርብ ለብቻ ለብቻ ሆነን ነበረ። ምክንያቱም ያው የትምህርት ፈረቃችን ይለያያል። ሰኞ፣ ሮብ፣ ዓርብ ወይም ደግሞ ማክሰኞ፣ ሐሙስ፣ ቅዳሜ ስለሚሆን አንገናኝም። አሁን ግን ተሰብስበናል። ድጋሜ ከረሳችሁን ራሳችንን እናስተዋውቃለን። እኔ ሩት እንድሪያስ እባላለሁ። ከሰባተኛ ወደ ስምንተኛ ክፍል አልፌያለሁ። የማገለግልበት ደብር ደግሞ ደብረ አሚን አቡነ ተክለ ሃይማኖት ምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ህጻናት ክፍል ነው።
ስሜ አቅሌሲያ ክብርሻ ይባላል። ከአቡነ ጎርጎርዮስ አዋሬ ቅርንጫፍ ከአምስተኛ ክፍል ወደ ስድስተኛ ክፍል ተሻግሬያለሁ።
ስሜ ፍሬሕይወት አብዮት ይባላል። የምማረው በብሔራዊ ቤተ መንግስት የመጀመሪያ ደረጃ ትምህርት ቤት ነው። የማገለግልበትም መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ፈለገ ሕይወት ሰንበት ትምህርት ቤት ነው። ከሰባተኛ ወደ ስምንተኛ ክፍል አልፌያለሁ። በድጋሚ
እንኳን አደረሳችሁ። ጾመ ፍልሰታ ሁለተኛ ቀናችን ነው። እንዴት እየሄደ ነው?
ጾመ ፍልሰታ ጥሩ ነው። እንዲሁም ደግሞ እኛ ማሳለፍ ያለብን እየጸለይን ለተቸገሩ እየሰጠን ቅዳሴ እያስቀደስን ማሳለፍ ይኖርብናል። ቅዳሴ ስናስቀድስ ደግሞ መንቀዥቀዥ፣ መሯሯጥ፣ መረበሽ የለብንም። በተለይ ደግሞ አህዱ ሲባል ባለንበት ቆመን እጃችንን ዘርግተን ጸሎት ማድረግ ይኖርብናል ማለት ነው።
አዎ ልጆች፣ ሩት ልክ ናት። በቅዳሴ ሰዓት ቆመን ማስቀደስ ወይም ደግሞ ልጆች በምናስቀድስበት ቤተክርስቲያን ውስጥ ሰንበት ትምህርት ቤት አለ አይደለ? ልጆች በእነዛ ሰንበት ትምህርት ቤት ውስጥ የተለያዩ መርሃ ግብራት ይከናወናሉ። ለምሳሌ ያህል መዝሙር፣ ድራማ፣ ግጥም፣ ጭውውት፣ መነባነብ እኒህንና ሌሎች መርሃ ግብራት ይካሄዳሉ። እዛ ሄደን እነሱ መርሃ ግብራት መከታተል፣ ከዛም የቅዱስ ቁርባን ሰዓት ሲደርስ የምንቆርብ ወደ ቤተ መቅደስ ሄደን መቁረብ፣ የማንቆርብ ደግሞ መርሃ ግብሩን በመከታተል ማሳለፍ አለብን።
እሺ ልጆች፣ ወደ መጀመሪያ መርሃ ግብራችን እናልፋለን። የመጀመሪያ መርሃ ግብራችን የሚሆነው መዝሙር ነው። መዝሙሩን አብረን እያሸበሸብና እያጨበጨብን ዘምር።
እሺ ልጆች፣ ከመዝሙሩ ተመልሰናል። መዝሙሩን ላቀረቡልን ለወንድሞቻችን እግዚአብሔር አምላክ ዝማሬ መላእክት ያሰማልን። አቅሌሲያ፣ አመቱ እንዴት አለፈ?
አመቱ በመጾም፣ በመጸለይ፣ በመስገድ፣ በአገልግሎት ደግሞ ቅዱስ ቂርቆስ በመሄድ ቤተክርስቲያንም እሄዳለሁ። ትምህርት ቤት ደግሞ ከአምስተኛ ክፍል ወደ ስድስተኛ ክፍል አንደኛ በመውጣት አሳልፌያለሁ።
ትምህርትሽና የቤተ ክርስቲያን አገልግሎትሽ እንዲሁም የቅዱስ ቂርቆስ መርሃ ግብር አይጋጭብሽም ነበር?
አይጋጭብኝም፣ ምክንያቱም በእቅድ ስለምመራ።
ጥሩ። ሩትስ?
እኔም አመት ውስጥ ያሳለፍኩት ነገር ቢኖር በሰንበት ትምህርት ቤት ውስጥ የተለያዩ ክበባት ላይ በመሳተፍ አሳልፌያለሁ። እንዲሁም ደግሞ ቅዱስ ቂርቆስ መርሃ ግብራችን ላይ እኔ በቴሌቪዥን እያየሁ ያየሁትን ደግሞ ለልጆች የራሴን ተሞክሮ አስተላልፋለሁ። በትምህርቴም ደግሞ ከሰባተኛ ክፍል ወደ ስምንተኛ ክፍል አምስተኛ ወጥቼ አልፌያለሁ። ቤተሰቦቼን ደግሞ ባለኝ አቅም አግዛቸዋለሁ።
ፍሬ፣ አንቺስ?
እኔም ሰንበት ትምህርቴ ዓለማዊ ትምህርቴና ቤተሰቤን የማግዝበት ሰዓት ስላለኝ ትምህርቴ የሰንበት ትምህርትና ቤተሰብ ማገዝ አይጋጭብኝም ነበር። በትምህርቴ ላይ ምንም አይነት ተጽዕኖ አላሳደረብኝም ነበርና አመቱ በጥሩ ሁኔታ አልፏል። ልጆች እናንተም አመቱ በጥሩ ሁኔታ እንዳለፈላችሁ ተስፋ እናደርጋለን። በቀጣይ ግጥም ይቀርብልናል። ግጥሙን እንከታተል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ልጆች፣ እንዴት ናችሁ? ስሜ ማዕዱ ፍቅሩ እባላለሁ። የማገለግልበት ደብር ከመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ፈለገ ሕይወት ሰንበት ትምህርት ቤት ነው። ይዤላችሁ የቀረብኩት ግጥም ነው። የግጥሜ ርዕስ ቤዛዊተ ዓለም። የአምላክ እናት ቤዛዊተ ዓለም፣ ከአዳም መርገም የዳነብሽ ዓለም፣ አንተ ከንቱ ፍጥር፣ አንተ ያልታደልክ፣ የአምላክን እናት ልትክድ የፈረድክ፣ መልአኩ ገብርኤል ሲያመሰግናት፣ ጽንስ በማህፀን እጅ ሲነሳት፣ ትውልዱ ሲያከብራት እያሉ ብጽዕት፣ ክብሯን ለማቃለል እንዲያው በድፍረት እንደምን ደፈርክ ለማውራት ሐሰት። ይቻ መዳፋሽ ያንተዋ አንደበት ክብር አልሰጥ የሚል ለማርያም ድንግል ፍጻሜው ውርደት ነው መግቢያውም ሲኦል። ይሻላል ቢመለስ ክብሯን የሚንቅ እንደ እርጉም ንስጥሮስ በመቅሰፍት ሳይደቅ። ጥቂት ያልታደሉ ቢሹም ሊነቅፏት የምትኖረዋን እናት ጌታ አክብሯት። አይቻልምና ሰው ክብሯን ሊያዋርድባት፣ ምክንያቱም የአምላክ እናት ናት። ወስብሐት ለእግዚአብሔር።
እሺ ልጆች፣ ከግጥሙ ተመልሰናል። ከግጥሙ ብዙ ቁም ነገሮችን፣ ትምህርቶችን እንደወሰዳችሁ ተስፋ እናደርጋለን። ግጥሙን ያቀረበችልን ደግሞ እህታችን ማዕዶት ናት። ለእህታችን ማዕዶት እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
አሜን።
እሺ ልጆች፣ ለማስታወስ ያክል
ተቋርጦ የነበረው የጥያቄና መልስ ውድድር አሁን ጀምሯል። የተቋረጠበት ምክንያት እኛ ልጆች ፈረቃችን የተለያየ ስለነበረ ነው። ተመዝግባችሁ ያልተደወለላችሁ እንዲሁም ተደውሎላችሁ ያልተመቻችሁ ልጆች እና ያልሞከራችሁም ልጆች መወዳደር ከፈለጋችሁ
ስምና እድሜያችሁን በመጻፍ በ0962 16 16 16 ላይ፣ እደግመዋለሁ፣ በ0962 16 16 16 ላይ መልእክታችሁን እንደገና መላክ ትችላላችሁ።
ተመዝገቡ፣ ተሳተፉ፣ ተወዳደሩ፣ ተሸላሚ ሁኑ።
የቀጣይ እቅዳችን ምን መሆን አለበት አቅሌሲያ?
እኔ ለቀጣይ ያቀድኩት እቅድ ከዚህ የበለጠ ውጤት ለማምጣትና በገናም ክረምት ለመማር አቅጃለሁ።
አንቺስ ፍሬ?
እኔም በቀጣይ አሁን እንደሚታወቀው ወደ ስምንተኛ ክፍል ያለፍ ነው። ስምንተኛ ክፍል ደግሞ የሚኒስትሪ ፈተና ይጠብቀናል። ያንን ፈተና በጥሩ ውጤት ወደ ዘጠነኛ ክፍል ለማለፍ ነው ያቀድኩት።
አንቺስ ሩት?
እኔም ደግሞ እንደዚሁ የማላቃቸውን ነገሮች እያወቅኩ እንዲሁም ደግሞ የአሁን ውጤቴን አሻሽዬ ደግሞ በእጥፉ አንደኛ ለመውጣት አቅጃለሁ።
መልካም ሩት። ልጆች በቀጣይ መዝሙር ይቀርብልናል። መዝሙሩን እንከታተል።
ለመዘመር በአብ በወልድ በመንፈስ ቅዱስ ስም
በአንድ አምላክ እናምናለን፣ እንዘምራለን።
አምነን ኩሉ
ዘፈቀደ ገብረ እግዚአብሔር ኩሉ ዘፈቀደ ገብረ እግዚአብሔር በሰማየኒ ወበምድር
እሺ ልጆች፣ መዝሙሩ የተከታተለውን ይመስል ነበር። መዝሙሩን አብራችሁ እንደዘመራችሁ ተስፋ እናደርጋለን። ይህንን መዝሙር ላቀረቡልን ለእህት ወንድሞቻችን እግዚአብሔር አምላክ ዝማሬ መላእክትን ያሰማልን።
አሜን። ልጆች አሁን እንደሚታወቀው ያለነው በክረምት ወር ነው። በክረምት ምን ማድረግ አለብን ብለሽ ታስቢያለሽ አቅሌሲያ?
በክረምት እቅዳችንን ማሳካት እንዲሁም በልደት ጊዜ ስጦታ መሰጣጣት፣ ስጦታችን ደግሞ አንድ አሻንጉሊት ምናምን ሳይሆን መጽሐፍ ከሆነ አእምሯችን ውስጥ ተቀርጾ እዛው ስለሚቀር፣ አሻንጉሊት ከሆነ ደግሞ ያረጃል፣ እንዲሁም ደግሞ ይጠፋል። እኔና እህቶቻችን የስጦታ መሰጣጣት መርሃ ግብር ይኖረናል። ስጦታችንም መጽሐፍ ነው። የኔ መጽሐፍ አባታችን ነው የሚል መጽሐፍ ነው።
የኔ መጽሐፍ ደግሞ አራቱ ቅዱሳን ነገስታት ይሰኛል።
የኔ መጽሐፍ ደግሞ የታቦር ተራራ ቡሄ ይላል። መጽሐፉን የጻፈው ዲያቆን ዘክርስቶስ ጸጋዬና ኃይለማርያም ሽመልስ ናቸው። አሁን እንደሚታወቀው በነሐሴ ወር ውስጥ ቡሄ አለ። በዚህ በዓል ጊዜም የተለያዩ መጽሐፍትን መሰጣጣት እንችላለን።
እሺ ልጆች፣ የስጦታ መርሃ ግብራችንን እኔ አባታችን ነው የሚለውን ለሩት እሰጣታለሁ።
እሺ እግዚአብሔር ይስጥልኝ። እኔ ደግሞ አራቱ ቅዱሳን ነገስታት የሚለውን ደግሞ ለፍሬ እሰጣታለሁ።
አመሰግናለሁ። እግዚአብሔር ይስጥልን። ልጆች እኔ ደግሞ የታቦር ተራራ ቡሄ የሚለውን መጽሐፍ ለአቅሌሲያ እሰጣታለሁ። አቅሌሲያም አንብባ ላላነበቡ መስጠት አለባት። ይኸው አቅሌሲያ። አመሰግናለሁ።
እሺ ልጆች፣ የስጦታ መርሃ ግብራችን ይህንን ይመስል ነበረ። እናንተም ደግሞ ለልደቶቻችሁ፣ ለምርቃታችሁ የተለያዩ መጽሐፍትን መሸለም፣ ስጦታ መሰጣጠት ይኖርባችኋል ማለት ነው። እንደዚህ አይነት መጽሐፍትን ከፈለጋችሁ ደግሞ በማህበረ ቅዱሳን ልማት ተቋም ማግኘት ትችላላችሁ።
እሺ ልጆች፣ በክረምት ምን ማድረግ አለብን ለሚለው ተጨማሪ ምክር ባለፈው ሳምንት ኢትዮጵያ አንድነት፣ ራኬብ አርአያ እንዲሁም ኖላዊ ጌትነት ያቀረቡትን መርሃ ግብር አይታችሁታል አይደለ? ኢትዮጵያ አንድነት የህንጻ ዲዛይን አቅርባልናለች። ራኬብ አርአያ ስዕል አቅርባልናለች። እንዲሁም ሁለቱ ልጆች ደግሞ ሳተላይት በትርፍ ጊዜያቸው እየሰሩ አይደለም ተሰጧቸውን የሚያዳብሩት። እናንተም እንደነሱ በትርፍ ጊዜያችሁ ተሰጧችሁን ማዳበር ትችላላችሁ። እሺ
አሁን በመቀጠል እንግዲህ እህታችን ፍሬህይወት አንድ ነገር ይዛልን መጥታለች። ምንድን ነው ፍሬ?
አዎ ሩት፣ ዛሬ ለልጆች አንድ ነገር ይዤላቸው መጥቻለሁ። ሁለት እንግዶች አሉኝ። እንግዶቼ መንትዮች ናቸው። ከእንግዶቼ ጋር ጥሩ ቆይታ ይኖረናል። አብራችሁን ቆዩ።